የተወደዳችሁ የልዑል እግዚአብሔር ልጆች ክርስቲያኖች ወገኖቼ፣ ሁላችሁ በዚህ መስመር ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። በክርስቶስ ኢየሱስ ፍጹም ሰላም ሰላም እላችኋለሁ። ጌታ እግዚአብሔር እንዳስጀመረን አሁንም ቃሉን እንቀጥላለን፣ እንማራለን። መንፈስ ቅዱስ ይረዳናል። ስሙ የተመሰገነ ይሁን። የኤፌሶን መልእክትን እያጠናን ነው። እግዚአብሔር እየመገበን ነው። እግዚአብሔር እያስተማረን ነው። ስሙ የተባረከና የተመሰገነ ይሁን። ዛሬ የፍጻሜውን ዋዜማ ምዕራፍ ማለት ምዕራፍ 6 ማጠቃለያው ነው። ዛሬ ምዕራፍ 5ን ነው የምንጀምረው። እስከዚህ እስከ ምዕራፍ 5 መጀመሪያ ድረስ ያሉትን ጊዜያት ሁሉ በበረከት ያስጓዘን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ለሕይወታችን እጅግ የሚጠቅመውን ቅዱሱን ቃሉን እየመገበን እያስተማረን ጌታ እግዚአብሔር አለ። ዛሬም እንቀጥላለን ምዕራፍ 5ን። መጽሐፋችንን ሁላችንም ምዕራፍ 5 ላይ ገልጠን የዕለቱን ክፍላችንን አብረን እናነባለን። ጌታ እግዚአብሔር ከሁላችን ጋር ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 1 እስከ 20። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና። ማንም በከንቱ ንግግር አያታልላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግን ግለጡት። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን አመስግኑ። ስለ ቃሉ የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። ይቅርታ ወገኖቼ። የተወደዳችሁ የእግዚአብሔር ልጆች፣ ቃሉ ይሄ ነው። የዕለቱ ክፍላችን ምዕራፍ 5ን በሁለት ከፍለን እንመለከታለን። ከቁጥር 1 እስከ 20 ድረስና ከ21 እስከ ከፍጻሜው ምዕራፍ ማለትም እስከ ቁጥር 33 ድረስ ያለውን ደግሞ በቀጣይ እንመለከተዋለን። እንግዲህ በንባብ እንደሰማነው አሁንም ሐዋርያው ልክ ምዕራፍ 4ን ሲጀምር እየነገረን እንደመጣው ያስተማረ እንደመጣው አሁንም ስለ ምዕመናን አዲስ ሕይወት፣ ስለ ምዕመናን፣ ስለ አማኞች፣ እግዚአብሔርን ስላመኑት፣ በደሙ ስለተዋጁት፣ ክርስቶስን ስለተከተሉት፣ ክርስትናን ሕይወት አድርገው ስለሚኖሩት የእግዚአብሔር ልጆች አመላለስ ወይም ደግሞ አኗኗር ነው የሚተርከው። ይሄ ሐሳብ ከምዕራፍ 4 ቁጥር 17 እስከ 32 ድረስ የተገለጸውን ክፍል ቀጥሎ የሚያያይዝ ክፍል ነው። ከቁጥር 17 ጀምሮ እንዴት ባለ መመላለስ ልንመላለስ እንደሚገባን እየዘረዘረ መጥቷል። ተመልክተነዋል በምዕራፍ 4 ትምህርታችን ወይም በባለፈው ሳምንት የመጨረሻ ክፍላችን ማለት ነው። እንግዲህ ጠቅለል ባለ ሁኔታ በዚህ ውስጥም እንዴት ባለ ኑሮ መኖር እንዳለበት አማኝ ወይም የእግዚአብሔር ሰው ነው እየነገረን ያለው። ጀምሮታል በምዕራፍ 4 ቁጥር 17 ላይ እንዴት ባለ መመላለስ ለተጠራችሁበት ጥሪ እንደሚገባ ትመላለሱ ዘንድ ለምናችኋለሁ በማለት የጀመረውን የምዕራፍ 4 ቁጥር 1 ትምህርት በመቀጠል እያሰፋ ነው የመጣው። በጥቅሉ የዚህ ምዕራፍ ወይም ደግሞ የዚህ ክፍል ጥሪ እንዳልነው የምዕመናን አዲስ ሕይወት ወይም አዲስ ኑሮ ብለን ንዑስ ርዕስ ሰጥተነዋል ከዚህ በፊት በምዕራፍ 4 መግቢያችን። ይሄ መመላለስ የሚለው ቃል በኤፌሶን መልእክት ውስጥ ባለፈው እንዳልነው በጣም ተደጋግሞ የተነሳ መሪ ቃል ነው። መመላለስ ምን ማለት እንደሆነ ትርጉሙን ተመልክተናል። እግዚአብሔር ይክበር ይመስገን። መኖር ማለት ነው። በዚህ በኤፌሶን መልእክት ከምዕራፍ 1 ጀምሮ እስከ ምዕራፍ 6 ድረስ ባሉት ክፍሎች አትኩረን ቆጥረን ካነበብናቸው ወይም አስምረን ካያናቸው ከ7 ጊዜ ያላነሰ ተመላለሱ ወይም መመላለስ የሚለውን ቃል እየደጋገመ ይጠቀምበታል ሐዋርያው። ምን ማለት ነው ስንል መኖር ማለት ነው። ሕይወትን መምራት ማለት ነው። ስለዚህ ሰው በሁለቱ ዓለም ነው ሕይወቱን ሊመራ የሚችለው። አንደኛው በኤፌሶን ምዕራፍ 2 ከቁጥር 1 እስከ 4 ድረስ በተከፈለው ከድነት በፊት በነበረው ከቤዛነት በፊት በነበረው በጨለማው ሕይወት፣ በሞት ሕይወት፣ ባለማመን ሕይወት የተመላለስንበት የመከራ ዘመን፣ የኃጢአት ዘመን፣ የጨለማ ዘመን እያለ ይገልጸዋል። የልቦናችሁንና የሥጋችሁን ፈቃድ በማድረግ ተመላለሳችሁባቸው ኖራችሁ ማለት ነው። ያንን ሕይወት ይገልጻል። በጨለማው መንፈሳዊ ዓለም ውስጥ የኖረበት ሕይወት አለ። እንደገና ደግሞ በብርሃን በክርስቶስ ሕይወት በክርስትና እግዚአብሔርን በማወቅ በጽድቅ ሕይወት በቅድስና ሕይወት መመላለስ ሕይወትን መምራት እርሱን ነው የሚያሳየው። በዚህ ምዕራፍ ከቁጥር 1 እስከ 20 ድረስ የምናገኘው ባለፈው ክፍል ቅድም እንዳልኩት ምዕራፍ 4 ቁጥር 17 እስከ 32 ድረስ እንዳገኘነው ያለ ነገር ነው የምንመለከተው። ጠቅለል አድርገን ይሄንን ስናይ እኛ የክርስቶስ ከሆንን ማለት ክርስቲያኖች ከሆንን አማን ከሆንን የተለየን ሰዎች ለእግዚአብሔር ከሆንን ልንመላለስ ወይም ልንኖር የሚያስፈልገን እንዴት ባለ ሕይወት እንደሆነ ነው የሚነግረን። ይሄንን ሰብሰብ አድርገን ብናይ እንዲህ ጠቅልለን ማየት እንችላለን። የክርስቶስ ከሆንን ከርኩሰት ርቀን ወይም ደግሞ ከኃጢአት ተለይተን ቅዱሳን ሆነን መኖር ያስፈልገናል ነው የሚለው። ከጨለማ ዓለም ጋር ሳንተባበር እንደገና የጨለማውን ስራ አውጥተን የብርሃንን ጋሻ ጦር በመልበስ እንድንመላለስ ወይም እንድንኖር ነው የሚነግረን። ይህ ክፍል በሮሜ ምዕራፍ 13 ቁጥር 12 ላይ የተገለጸ ቃል አለ። ይሄንን ነው በዚህ ክፍል የምንመለከተው። ክርስቶስ ነን፣ ክርስቲያኖች ነን። ስለዚህ ቅዱሳን ሆነን መኖር ከኛ ይጠበቃል። ምን ማለት ነው ቅዱሳን ሆኖ መኖር ብለን ካሰብን ቃሉ የሚመክረን ቅዱስ ማለት መለየት ማለት ነው። መለየት ከምን ለምን እና በምን ሁኔታ ነው የምንለየው? ይሄ ቅድስና ለእግዚአብሔር በሚል መሪ እስራኤል የእግዚአብሔር መሆናቸውን እንዲለዩ ወይም እንደለዩ የሚያሳይ ቃል አለ። ለእግዚአብሔር ብዙ ነገር ይቀደሳል። ንዋያት ለእግዚአብሔር ይቀደሳሉ ወይም ይለያሉ። Even እንስሳት ሳይቀሩ ለእግዚአብሔር ይቀደሳሉ፣ ይለያሉ። ቦታዎች ለእግዚአብሔር ይቀደሳሉ፣ ይለያሉ። ስለዚህ ከሌላው ስፍራ ያ ስፍራ የተቀደሰ ስለሆነ ክብሩ የዚያኑ ያህል ይለያል።
የምትረግጣት ምድር ቅድስት ናትና ጫማህን ከእግርህ አውልቅ የሚል ትእዛዝ ለሙሴ እንደተሰጠ እንመለከታለን። ምድርና መላዋ የእግዚአብሔር ናት ይላል መዝሙር 23። ነገር ግን ያቺ ስፍራ ለምን ተለይታ የተቀደሰች ስፍራ ናት ተባለች? ለእግዚአብሔር የተለየ ክብሩ መገለጫ ወይም ደግሞ እግዚአብሔር ቀደሳት የመረጣት ቦታ። እንደዚሁ ሁሉ በክርስቶስ ደም የተዋጀው እግዚአብሔር ለክብሩ የጠራው ሁሉ ለእግዚአብሔር የተለየ ነው። ከምንድን ነው የተለየው? ከዓለም ነው የተለየው። በሊቀ ካህናቱ የመጨረሻ ጸሎት ተብሎ የሚታወቀው የወንጌል ክፍል ዮሐንስ ወንጌል ምዕራፍ 17 ነው። የክርስቶስ የመጨረሻ ጸሎት እዚያ ላይ ተጽፎ እንመለከታለን። ወይም ደግሞ እዛ ላይ ነው የሰፈረው እና ቀድሶሙ አባ በስምከ፣ አባት ሆይ በስምህ ቀድሳቸው ይላል፣ ለያቸው ይላል። እንደገና ደግሞ የኔ ስለሆኑቱ እለምናለሁ አለና ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም ይላል። ምን ማለት ነው? ከዚህ ምድር የተለየ ስፍራ አይኖረንም፣ ወይም ሰዎች ከሚኖሩበት ሌሎች ከሚኖሩበት ዓለም የተለየ ዓለም የለንም። ነገር ግን በዚያ ውስጥ ሆነን ከክፉ የተጠበቀ፣ ከርኩሰት የተጠበቀ፣ ከአለማመን የተጠበቀ፣ እግዚአብሔር ከማይከብርበት ማንነት የተጠበቀና የተለየ ህይወት ለእግዚአብሔር ልጆች አለን፣ ለእግዚአብሔር ልጆች አላቸው፣ ለክርስቲያኖች አላቸው። ስለዚህ የክርስቶስ የሆኑት ቅዱሳን ቅዱሳን በመሆን የተለዩ በመሆን መኖር ያስፈልጋቸዋል እንጂ ከኃጢአት ዓለም ጋር ወይም ከጨለማው ዓለም ጋር የተባበረና ህብረት የፈጠረ ህይወት ለክርስቲያኖች አይገባም ወይም ደግሞ መገለጫቸው ሊሆን አይገባም ማለት ነው። ተለዩ ወይም ተቀደሱ ሲባል ይሄንን በህይወታችን እንዴት ነው የምናየው ካልን ክርስትናችን ለኛ ያለውን value ያለውን ዋጋ በማየት ክርስቲያን በመሆናችን የምንተዋቸው ከሌሎች የምንለይባቸው ህይወት ምን ይመስላል፣ የህይወት ጉዞዎች ምን ይመስላሉ ነው። ከዓለም ካለው ርኩሰት ራሳችንን የምንቀድሰውን የምንለየው እንዴት ነው ካልን ለክርስትናችን የሚገባ ኑሮ በመኖር ለክርስትናችን የሚመጥን ህይወትን ይዘን በመመላለስ በዚያ የህይወት ስታንዳርድ በዛ life ነው quality of life በመመላለስ ማለት ነው። ይሄ መንፈሳዊነቴን አይመጥንም ወይም ደግሞ ለእግዚአብሔር ክብር ካለኝ ህይወት ጋር አይሄድም ብለን ከርኩሰት ራሳችንን ስንለይ ያ የተለየን ቅዱሳን በእግዚአብሔር ፊት ያደርገናል ነው የሚለው። ይቀጥልና የጨለማውን ስራ አውጥተን የብርሃንን ጋሻ ጦር በመልበስ እንመላለስ ይላል። በምዕራፍ 4 ትምህርታችን ሐዋርያው እንዲህ በማለት ተናግሯል። አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ ብሎ ነበር። ማውጣት እንደገና መልበስ፣ ማውለቅና መልበስ ወይም ደግሞ መጣልና ሌላ ነገርን መቀዳጀት፣ ሌላ ነገርን ማንሳትን ገልጧል። በተመሳሳይ ደረጃ አሁንም በዚህ ምዕራፍ ደግሞ የጨለማውን ስራ አውጥተን የብርሃንን ጋሻ እንልበስ፣ ወልበሱ ወልታ ጽድቅ ወልበሱ ወልታ ብርሃን ይላል። የጨለማውን ስራ እንዴት ነው የምናወጣው? ይሄ ቃል በሮሜ ምዕራፍ 13 ቁጥር 12 ላይ ተብራርቶ የሰፈረ ይመስላል። እንመልከት የእግዚአብሔር ልጆች። ወደ ሮሜ መልእክት ምዕራፍ 13 ስንሄድ ሐዋርያው እንዲህ በማለት ይመስላል። ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በጥንቃቄ እንድታነቡ በጌታ ፍቅር እለምናችኋለሁ የእግዚአብሔር ልጆች። ሮሜ ምዕራፍ 13 ከቁጥር 11 እስከ 14 ድረስ ያለውን በጋራ እንድናነብና የዚህ ቃል ምስጢር የጨለማን ስራ ማውጣት የብርሃንን ጋሻ መልበስ ምን ማለት እንደሆነ መንፈስ ቅዱስ በግልጽ እንዲያስተምረን እንዲነግረን በደንብ የተብራራበትን የመንፈስ ቅዱስን ቃል ነው የምንመለከተው። ሌሊቱ አልፏል። ቁጥር 12 ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማንም ስራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደምንሆን በአገባብ እንመላለስ ይላል። በቀን እንደምንሆን ነው፣ ልብ አድርጉ። በአገባብ እንመላለስ ይልና የጨለማው ስራ ምን እንደሆነ ወይም የሌሊቱ ስራ ምን እንደሆነ በሌሊት የሚደረገው ነገር ምን እንደሆነና ያ ጉዳይ ለምን በቀን እንደማይደረግ እንድናተኩርበት ነው ሐዋርያው የሚናገረው ከቁጥር 13 እስከ 14። በቀን እንደምንሆን በአገባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። እስቲ የጨለማውን ስራ እንዴት አድርገን ልናወጣ እንደምንችልና የብርሃንን ጋሻ ወይም የእውነትን ጋሻ እንዴት አድርገን ልንለብስ እንደምንችል በዚህ በሮሜ መልእክቱ ምዕራፍ 13 ቁጥር 11 ጀምሮ የተገለጸውን ምሳሌ እንመልከት። እያለ ያለው አንድ የጨለማን ክፍል እና በዚያ ሰዓት የሚደረገው even if ከነ አለባበሱ ጭምር ነው ሐዋርያው በምሳሌ የሚያመጣው። መልሰን እንመልከተው። ከእንቅልፍ የምትነሱበት ሰዓት አሁን ጊዜው እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል ቀኑም ቀርቧል ይላል። እንግዲህ ይሄ ክፍል በሌሊት ፍጻሜና በቀን መጀመሪያ ላይ ያለ ሰዓት እንደሆነ በግልጽ ትመለከታላችሁ። ሌሊት ምን ለብሰን እንተኛለን? ወደ መኝታ ስንሄድ በምን አይነት ሁኔታ አለባበሳችንን አስተካክለን ወደ መኝታችን እንሄዳለን? ደግሞስ ያ ሌሊቱ ሲያልፍ ወደ ስራ ልንወጣ፣ ወደ ስራችን ልንሰማራ፣ ባለቢሮ ወደ ቢሮ ሊገባ፣ ባለንግድ ወደ ንግዱ ሊሄድ፣ እያንዳንዱ ወደ ተሰማራበት የስራ አቅጣጫ ሊሄድ የሚለብሰውን የልብስ ሁኔታ ተመልከቱ። አጠርና ሰብሰብ አድርገን ብንመለከት በሌሊት ልብሱ ቢሮ የሚገባ ማን ነው? በሌሊት ልብሱ ወደ ክብር ስፍራ የሚሄድ ማን ነው? ወይም ደግሞ ቀን ቢሮ በለበሰው፣ ቀን በንግድ ስራ በኤኒ ቦታ በለበሰው ልብሱ ወደ አልጋ ውስጥ የሚገባና የሚተኛ እርሱ ማን ነው? ስለዚህ የሌሊት ልብስ አለ፣ እርሱን አውልቁ፣ የቀን ልብስ ልበሱ፣ ወደ ቀን ስራ ልንሄድ ነው፣ ወደ መልካሙ ስራ ልንሄድ ነው የሚል ምሳሌ ነው እያመጣ ያለው። አስተውላችኋል? የእግዚአብሔር ልጆች በጨለማ ጊዜ ልብስ የብርሃን ስራ ሊሰራ እንደማይችል በኑሯችን በሌሊት ልብስ ቢሮ ልንሰራ ወደ ስራችን ልንሰማራ እንደማንችል ምሳሌውን አስተውላችሁታል። ስለዚህ እነዚህን የኃጢአት ስራዎች የሌሊት ወይም የጨለማ ስራዎች ይላል። በእርግጥም ቢጃማችንን አውልቀን የክብር ልብሳችንን ሱፋችንን ወዘተርፈ ለብሰን ወደ ክብር ስፍራ ወደ ስራ ስፍራ እንደምንሄድ ሁሉ ያ ለመገለጥ የምናደርገው ነው። በሰው ፊት የምንታይበት ነው። ክብራችንን የምንለካበት ነው። አንዳንድ ጊዜ እንደውም አለባበሳችን ደረጃውን even if የምንውልበትን ቦታ ይመጥናል አይደል? ንግግራችንን ሳይቀር ይቀርጻል አይደል? እንደተሰጠው እንትን ምሳሌ ነው ሐዋርያው እያነሳ ያለው። በዛው መንገድ በምሳሌ እየሄድን ነው ማለት ነው። ሐዋርያው የጨለማ ስራ እና የብርሃን ስራ እያለ የገለጣቸው ነገሮች አሉ። ቁጥር 14 ላይ የብርሃን ስራ ተገልጧል። ነገር ግን ጌታ ኢየሱስ ክርስቶስን እርሱን ልበሱት። ክርስቶስን መልበስ፣ በጽድቅ መመላለስ፣ የእግዚአብሔርን ፈቃድ ለማድረግ ዘመኑን አውቆ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ በጽድቅ በቅድስና በደስታ በሐሴት በእውነት መመላለስ እርሱ የብርሃን ጋሻን ጦር መልበስ ነው የሚለን። የሌሊት ልብስ ሆነው የተገለጡት፣ የጨለማ ልብስ ሆነው የተገለጡት አሁን ቢጃማችን የሌሊት ልብሳችን ቢያምር ባያምር ቢዋብ ባይዋብ መሽጠንቀንለት እንደ ሱፋችን እንደ ሸሚዛችን መሳሰብ ነው እናውቃለን። ምክንያቱም አይታይማ፣ በጨለማ ነው፣ መብራት ጠፍቶ አልጋችን ውስጥ ነው። Even if ሌላ ልብስ ደርበንበት ነው የምንተኛው። እነዚህ የጨለማ ስራዎች ያልተገለጡ ናቸው። ነገር ግን ነፍስን የሚያረክሱ ለቀን የማይሆኑ በብርሃን ሲገለጡ በክብር የማያቆሙ ናቸው ነው የሚለው። ምንድን ናቸው ካልን በቀን እንደምንሆን በአገባብ እንመላለስ ይልና በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን። እነዚህ የጨለማ ህይወት ናቸው። የጨለማ ህይወት ማለት ደግሞ ያልዳነ ህይወት መገለጫ፣ ያልተዋጀ ህይወት መገለጫ፣ ክርስቲያን ያልሆነ ህይወት ማዕከላት ናቸው ይላል። በክርክርና በቅናት። እንግዲህ እግዚአብሔር ልጆች አሁን ነው ወደ ህይወታችን ዘወር ብለን የእግዚአብሔርን ኃይል የእግዚአብሔርን ቃል የብርሃን ጋሻ አድርገን ሌላውን ሳይሆን መጀመሪያ ራሳችንን እንድናይበት ማድረግ ማለት ነው። በየትኛው ማንነት ውስጥ ነው የሚገለጸው? እኔ ህይወቴ የቀን ልብስ ለብሷል? የእውነትን የብርሃንና የጽድቅ ልብስ ለብሷል? የጽድቅ ጋሻ ለብሷል? በጥቅሉ በሮሜ በዚህ አሁን ባነበብነው ምዕራፍ 13 ቁጥር 14 ላይ እንደተጻፈ ጌታ ኢየሱስ ክርስቶስን ልበሱት ነው የሚል። Even ሌላ ነገር አላመጣም። ክርስቶስን እራሱን ልበሱት፣ የጽድቅ ልብሳችን እርሱ ነው ነው የሚለው። እግዚአብሔር ይክበር ይመስገን። በኢሳይያስ ጌታ ሲገለጥ ክርስቶስ ያህዌ ጼዴቅ ነው፣ እግዚአብሔር ጽድቃችን ተብሎ ተገልጧል። እግዚአብሔር ጽድቃችን፣ በሐዋርያው ቃል ደግሞ ልብሳችን ተብሏል። ክርስቶስን ልበሱት ነው የሚለው። በሰዓታት መጽሐፍ በሰዓታት ጸሎት ሁልጊዜ የምትቆሙ የምትሰሙ እንደምታስታውሱት የሰዓታት ክፍል ሞገስነ የሚል ክፍል አለው። የግዕዝ ዜማ ያለው ሞገስነ የሚባለው ክፍል ምን ይላል? እዛ ላይ ልብስ ዘኢተአንመ ወክዳን ዘኢተፈትለ ውእቱ ኢየሱስ ክርስቶስ ይላል። በእጅ ያልተፈተለ፣ የሰው እጅ ያልፈተለው ልብስ፣ ሸማኔ ያልተጠበበበት መጎናጸፊያችን፣ የጽድቅ ልብሳችን ማለት ነው፣ እርሱ ኢየሱስ ክርስቶስ ነው ይላል። ክብር ለስሙ ይሁን። አሁን ሐዋርያው የጽድቅ ልብሳችን የሆነውን ጌታን ክርስቶስ ኢየሱስን እርሱን ልበሱት ይላል። እርሱን ከለበሳችሁት ምኞቱን እንዲፈጽም ለስጋ አታስቡ ወይም ደግሞ ለስጋ አትገዙም ይላል። ስለዚህ የብርሃንን ጋሻ ለመልበስ የጨለማውን ስራ ማውለቅ ማለት እነዚህን ነገሮች ከላያችን ገፎ መጣል። ነገር ግን ተከናንበናቸው የቆምን አይመስላችሁም የእግዚአብሔር ልጆች? ወይም ደግሞ መንፈሳዊ አይኑ ለተገለጠለት በምዕራፍ 1 ቁጥር 15 እና 16 የልባቸው አይኖች ሲበሩ ተብሎ እንደተገለጠው የልቡናው አይን በእግዚአብሔር ቃል በመንፈሳዊ ሕይወት ለበራለትና በግልጽ ለሚያየን ሰው በቢጃማ ቢሮ እንደምንገባ አታስተውሉ? በቢጃማ ትልልቅ የክብር ስፍራዎች ላይ እንደቆምን አታስታውሱ? የጨለማ ልብስ ለብሰን በብርሃን ስፍራ በአደባባይ በገበያ ማዕከል በክብር ቦታ እንደቆምን አታስተውሉም? ምክንያቱም ሕይወታችን ውስጥ እነዚህ ነገሮች ካሉ፣ እነዚህ ነገሮች ከነገሱ ማለት ነው፣ የስጋ ስራ ተብሎ የተገለጹት ቁጥር 13ን ጠቅልለው የያዙ እነሱ ካሉ በእውነት የጨለማውን ስራ ለብሰን ወደ ብርሃን የስራ ስፍራ እንደሄድን ያሳየናል። ይቀጥልና የሚያሳየን እንደተወደዱ የእግዚአብሔር ልጆች በፍቅር መኖርን ነው የሚያሳየን። እንዴት ነው የምትኖሩት ካለ እንደተወደዱ የእግዚአብሔር ልጆች በፍቅር ሰው ሲኖር፣ በፍቅር ስንኖር፣ በፍቅር ስንመላለስ ያ ህይወታችን ያ ኑሯችን የሚገልጠው የተወደዱትን የእግዚአብሔርን ልጆች ነው። እግዚአብሔር አፍቃሪ ነው አይልም መጽሐፍ ቅዱስ። እግዚአብሔር ፍቅርን የተሞላ ነው አይልም መጽሐፍ ቅዱስ። ነገር ግን እግዚአብሔር ራሱ ፍቅር ነው ነው የሚለው። ክብር ለእግዚአብሔር ይሁን። አስተውላችሁታል? በጣም የሚያፈቅር ልብ አለው እግዚአብሔር። በጣም እግዚአብሔር አፍቃሪ ነው። በጣም እግዚአብሔር ፍቅርን የተሞላ ነው። ይሄም ገለጻ ነው። ግን እንደሱ አይደለም መጽሐፍ ቅዱስ እግዚአብሔርን የሚገልጠው። እግዚአብሔር ራሱ ፍቅር ነው። ይሄንን የማያውቅ ማን አለ? መጀመሪያ እንግሊዝኛ በደንብ ለምደን ባፋችን የመጣው ጥቅስ እንኳን የምናውቃት ጥቅስ ባጭር የተጻፈች God is love የሚል ነው። ግድግዳችንን የሞላው መጀመሪያ ገዝተን የሰቀልነው ጥቅስ፣ መጀመሪያ የጻፍነው የከተብነው ጥቅስ፣ አንደበታችን የተለማመደው ጥቅስ እግዚአብሔር ፍቅር ነው የሚል ነው። ነገር ግን ያቃተን ነገር ምንድነው ካልን በፍቅር መኖር ነው። የእግዚአብሔር ሆነን የእግዚአብሔር ተብለን የእግዚአብሔር ተብለን ተጠርተን እግዚአብሔርን እናመልካለን ብለን በእግዚአብሔር ስም ሳይቀር ተጠርተን ያጣነውና ልንኖርበት ያልቻልነው ነገር ፍቅር ነው። እግዚአብሔርን እንኳን ለማምለክ ተለያይተን ነው አይደል ያለነው የእግዚአብሔር ልጆች። እስቲ ወገኖቼ ግራና ቀኛችንን እንመልከት፣ ፊትና ጀርባችንን እንመልከት፣ ያለንበትን ጊዜ እናስተውል። በእግዚአብሔር ስም ተሰብስበን ቤተክርስቲያን የሚከፈተው በእግዚአብሔር ስም አይደል? ወደ ቤተክርስቲያን የምንሄደው እግዚአብሔርን ፍለጋ አይደል? አምልኮት ፍለጋ አይደል? ታዲያ በዚያ ውስጥ እንኳን ቡድን ሰርተን ክፍልፋይ ሰርተን እነገሌ ቤተክርስቲያን ዘር ቆጥረን ነገድ ቆጥረን ተከፋፍለን even if የአምልኮታችንን ማዕከል ክርክርና ጸብ አድርገን ንትርክ አድርገን በጸሎት ጀምረን በጭቅጭቅ ዘግተን እንዲህ ካለ ህይወት እንድንጠበቅ ጌታ መንፈስ ቅዱስ ይርዳን። እንደ ተወደዱ የእግዚአብሔር ልጆች ነው የሚለው። በፍቅር ኑሩ ይላል። በፍቅር ኑሩ። ይሄ ህይወት ነው የተገለጸው። በዛሬው ክፍላችን የምንመለከታቸው አበይት ጉዳዮች ጠቅለል አድርገን ነው ቁጥሮቹን እየተነተነልን ያለው የእግዚአብሔር መንፈስ የእግዚአብሔር ኃይል ክብር ለእርሱ ይሁን። ስለዚህ ወዳጆቼ አብዝታችሁ ፍቅርን ፈልጉ ይላል መጽሐፍ።
ደግሞ ሐዋርያው ፍቅር የኃጢአትን ብዛት ሁሉ ይሸፍናልና ከሁሉ በፊት አጥብቃችሁ እርስ በርሳችሁ ተዋደዱ የሚል ቃል ነው ያለው። አያችሁ፣ የኃጢአትን ብዛት ሁሉ የበዛውን ኃጢአት ይሸፍነዋል፣ ይደመስሰዋል እና አያርስም። ከሁሉ በፊት ነው የሚለው። ከሁሉ በፊት አጥብቃችሁ እርስ በርሳችሁ ተዋደዱ። እቺ ከሁሉ በፊት የምትለው ቃል ምን ማለት ናት? ከጸሎት በፊት፣ ከመስበክ በፊት፣ ከመቀደስ በፊት፣ ከማስቀደስ በፊት፣ ከመጾም በፊት፣ ከመጸለይ በፊት፣ ከመመጽወት በፊት፣ ከሁሉ በፊት አጥብቃችሁ እርስ በርሳችሁ ተዋደዱ። ፍቅር የሌለበት ጸሎት፣ ፍቅር የሌለበት ጾም እሱ የረሃብ አድማ ነው ሊሆን የሚችለው። ፍቅር የሌለበት ልገሳ፣ ፍቅር የሌለበት መስዋዕትነት፣ ፍቅር የሌለበት አምልኮ ከንቱ ድካም ነው። ክርስቶስ አስጠንቅቋል። መስዋዕትን ልትሰዋ በመሰዊያው ላይ መስዋዕትህን ብታኖር ከወንድምህ ጋር አንዳች እንዳለብህ ብታስብ ተወው ነው የሚለው ማቴዎስ ወንጌል ላይ እንደተገለጸ። አቁም ጸሎትህን፣ አቁም ልመናህን። ነገር ግን አስቀድመህ ሂድና ወንድምህ ጋር ሰላም ፍጠር፣ ከዚያ በኋላ መጥተህ መስዋዕትን አቅርብ። ምክንያቱም ይቅርታ በሌለበት መስዋዕትህን አልቀበልም። ይሄ የእግዚአብሔር ውሳኔ ነው። ወዳጆቼ እንደ እግዚአብሔር ቃል ልንገራችሁ፣ እግዚአብሔር ቀልድ አያውቅም በዚህ ጉዳይ፣ በፍቅር ጉዳይ። ፍቅር በሌለበት አምልኮ ውስጥ የሚደለል አምላክ አይደለም። ይሄ ይግባን የእግዚአብሔር ልጆች። አሁንም አምልኮታችን ቅድመ እግዚአብሔር እንዲደርስ፣ ጸሎታችን መንበረ ጸባኦት እንዲያንኳኳ ከፈለግን የመጀመሪያው ጥያቄያችን ፍቅር በውስጣችን አለ ወይ? ከማን ጋር ችግር አለኝ? ከየትኛው ወንድሜ ጋር? ይህንን እንድንመረምር እግዚአብሔር ይርዳ። ሁላችንንም እኔንም እናንተንም በዚህ ህይወት ጌታን አብዝተን እንድናይ እርሱ ይርዳን። እንደተወደዱ የእግዚአብሔር ልጆች በፍቅር መኖር ነው የሚለው። ቀጥሎ የሚነግረን ርኩሰትን ሁሉ ጠልተን በንጽህና መኖር እንድንችል ነው። ይሄ ደግሞ comparison ንጽጽር ነው። በንጽህና ለመኖር ልምምዱ ከፍ ያለለት የእግዚአብሔር ሰው ክርስቲያን በርኩሰት ለመመላለስ immoral ይሆናል። ሞራሉ አይፈቅድለትም። መንፈሳዊነቱ ኋላ ይመጣል። የእግዚአብሔር ልጆች ሲጀመር የሞራል ጥያቄ ይሆናል ማለት ነው። ወደ ርኩሰት ለመሄድ ታውቃለህ፣ ይቀፈዋል። በጣም ራሱን ይቆጥባል፣ ራሱን ይጠላል። ወደ ርኩሰት ሊሄድ ይጠላዋል። ተገዶ አይደለም። በልጓም እንደተያዘ ፈረስ ላድርግ አላድርግ፣ በጥሼ ልለፍ አልለፍ የሚል ትግል ውስጥ አይደለም። Completely ይጠላዋል። በጣም ብዙ ምሳሌ ማንሳት እንችላለን። በማይሆን ቦታ የክብር ማዕድ ይበላል። በማይሆን ባልጸዳ ቦታ፣ በጣም በቆሸሸ ስፍራ፣ በጣም በቆሻሻ በተበላ፣ በጣም በቆሻሻ በተከማቸ፣ መዓዛው ጥሩ ባልሆነ፣ ለእይታ በጣም የሚያስጸይፉ ነገሮች ዙሪያውን በሞሉበት ስፍራ ወንበር ዘርግታችሁ ማዕድ አቅርባችሁ ልትበሉ ትችላላችሁ? እስቲ ይህንን ጥያቄ ለአእምሯችሁ ጠይቁትና እኔ እችላለሁ የሚል ለራሱ እጁን አውጥቶ በፊቱ ይመልከት። እኔ ምንም ችግር የለብኝም፣ ልበላ እችላለሁ። እኔ ምንም ችግር የለብኝም፣ ቁጭ ብዬ ልጠጣ ልበላ እችላለሁ፣ ልዝናናበት እችላለሁ። በፍጹም በቆሻሻ በተሞላ አስጸያፊና ለአፍንጫም ለዓይንም በማይመች ቦታ ብሎ ሞራል ያለውና ችሎታ ያለው ሰው ካለ ለራሱ እጁን አውጥቶ ይይ። ርኩሰትንና ቅድስናን እንደሱ ነው የሚያነጻጽረው የእግዚአብሔር ቃል። ርኩሰትን ጠልቶ በንጽህና መኖር ይላል። ይሄ ንጽህና የሚለው ጉዳይ የጠባይን ልዕልና ያሳያል። ክርስቲያን even በጠባይ በሞራል እንኳን ልዕልናውን ስፍራ ያለቀቀ ነው። ስለዚህ ክፉ ወሬ እንመጣበታለን በስተመጨረሻው። Even ንግግራችሁ ይላል፣ ንግግራችሁ ከአፋችሁ የስንፍና ነገር አይውጣ፣ ርኩሰትን የሚጋብዝ በጣም የወረደ ቋንቋ ከአንደበታችሁ አይውጣ የሚል ነው። ወደ ቁጥር 18 19 ላይ ያለውን እንመጣበታለን። ስለዚህ ርኩሰትን ሁሉ ጠልተን በንጽህና መኖርን የሚያስተምረን። ሌላው ከጨለማ ስራ ጋር ሳይሆን ከብርሃን ስራ ጋር በመተባበር መኖር ይላል። ይሄ የትብብር ጉዳይ ያነሳል። ሌላው ህብረታችን ከየትኛው ስራ ጋር ነው? የትኛውን ስራ ህብረት መፍጠር ወይም ደግሞ መገናኘት እንፈልጋለን ወይም ደግሞ አባሪ መሆን እንፈልጋለን? ከየትኞቹ ጋር መሰለፍ እንፈልጋለን ነው ባጭሩ። እስቲ የጌታዬ ልጆች ለልባችሁ አንድ ጥያቄ ልጠይቅ። ወደ አእምሯችሁ በጌታ መንፈስ ቅዱስ ባንደበት ያደረገውን ቃል ላምጣላችሁ። የትኛው ህብረት ይስባችኋል? የመልካሞቹ፣ የለጋሾቹ፣ የአመስጋኞቹ፣ የጸሎተኞቹ፣ እግዚአብሔርን የመፍራት ህብረት ያላቸው ወይስ የአድመኞቹ፣ የነገረኞቹ፣ የአውጋዦቹ፣ የተሳዳቢዎቹ፣ የተቺዎቹ? ጌታዬን አምነዋለሁ፣ እርግጠኛ ነኝ። በዚህ ሰዓት መንፈስ ቅዱስ በአእምሯችሁ ውስጥ ጥያቄ በጥያቄ እያደረገ ራሳችሁን በየአራት ማዕዘን እንደ 3D እያደረገ እያሳያችሁ እንዳለ አምናለሁ። እስቲ ስለ social media ችሁ አንድ ነገር ልጠይቃችሁ የጌታዬ ልጆች። ስትከፍቱ የትኛውን part በጣም ለማንበብ ትመሰጣላችሁ፣ ትሳባላችሁ? በጣም ስድብ የሚኮመትበት ወይስ ምስጋና? ሰበር ዜና ይልና ከባባድ ውሸቶች የሚያወራው page ይስባችኋል ወይስ ጥቂት የእግዚአብሔርን ምክር፣ የእግዚአብሔርን ቃል፣ ቅዱስ ሐሳብ የሚያካፍለው የትኛው ይስባችኋል? ለራሳችሁ እውነትን ተናገሩ እግዚአብሔር ልጆች። ይሄ ነው ከጨለማ ስራ ጋር ሳይሆን ከብርሃን ስራ ጋር መተባበር ማለት ይሄ ነው። ህብረታችን፣ ነፍሳችን የቷን ትፈልጋለች? እውነት ነው። ለልባችን መንፈስ ቅዱስ እንደመለሰ ተስፋ አደርጋለሁ። እስቲ ቴሌቪዥን ከፍታችሁ ወይም ደግሞ ዩቲዩበሮች ዩቲዩብ ከፍታችሁ ዜና ለማየት ወይም መረጃ ለማየት የእግዚአብሔር ቃል ርዕስ የሚሰጠው ዜና ይስባችኋል ወይስ ሹክሹክታ ብሎ ርዕስ በመስጠት ከአንዱ ከዚህ ቦታ ሹክ አለን እንደዚህ አይነት ወሬ አደረሰን፣ የቱ ይመስጣችኋል? የቱ ይስባችኋል? ከየትኛው ጋር ህብረት አድርጋችሁ ለመቆም ደስ ትሰኛላችሁ? ይገርማል። ክርስቲያኑ ሁሉ የት ጋር እንደሚቆም አሁን ለልባችን መልስ ያገኘን ይመስለናል። ራሳችንን በማታለል ዘመናችን እንዳያልፍ ጌታ እግዚአብሔር ይርዳን። ከጨለማ ስራ ጋር ሳይተባበሩ በብርሃን መኖር ይሄ የተሰጠን የሚነግረን የሚያስተምረን ድንቅ ህይወት ነው። የእግዚአብሔር ልጆች ይሄንን ክፍል ስንጀምር ሁለተኛውን ክፍል የኤፌሶንን ከምዕራፍ 4 ጀምሮ እስከ 6 ያለው ሁለተኛ ክፍል ነው የሚባለው። ከምዕራፍ 1 እስከ 3 ያለውን የመጀመሪያ ክፍል doctrinal part ብለን የትምህርት ክፍል ብለን አጥንተናል። ይሄኛው የተግባር ክፍል ነው፣ የመኖር ክፍል ነው፣ በስራ የሚገለጥ ክፍል ነው። እንዴት ባለ ሁኔታ የተማርነውን apply እንደምናደርግ ክርስትናችን ከኛ የሚጠብቀውን ህይወት የምንለማመድበትን ክፍል ነው እያስተማረን ያለው ሐዋርያ። Great፣ ይሄንን ነው የሚነግረን። ስለዚህ የሚስበን እርሱ ህብረታችን ነው ማለት ነው። የሚያጓጓን እርሱ ህብረታችን ነው ማለት ነው። ስለዚህ ጨለማ ጉባኤ ሲዘጋጅ ይሁን ወይ ሙዚቃ ኮንሰርት ሲዘጋጅ የትኛውን ፈጥናችሁ መታደም ትፈልጋላችሁ? ስለዚህ ሩጫችሁ ህብረታችሁን ይገልጻል ማለት ነው። እግዚአብሔርን ደስ በሚያሰኝ ህይወት እንድንመላለስ እርሱ የመረጠልንን የብርሃን ህይወት በመንፈሳዊ ትብብር ወደ ውስጣችን እንድናመጣ እግዚአብሔር ይርዳል። ሌላው ጥበብ እንደሌላቸው ሳይሆን የጌታን ፈቃድ በማስተዋል ደስ እያሰኙት መኖር ይላል። ጥበበኞች እግዚአብሔርን ይፈልጉታል። ጥበብ እንደሌላቸው ሳይሆን ይላል ሐዋርያው። እስቲ ጠቅለል እያደረግን ነው የመጣ ነው። ካለን ሰዓት አንጻር ነካ ነካ እያደረግን ጥቂት ቃሎቹን በየቁጥሩ ዳሰስ እያደረግን ለማስታወስ ደግሞ እንሞክራለን። የእግዚአብሔር ልጆች በስተመጨረሻ በዓለም መንቀሳቀስ ሳይሆን በመንፈስ ቅዱስ ህልውና ውስጥ መኖር ይለናል። በስብስቡ ምን ማለት ነው? የግዘፈ ዓለሙን የዩኒቨርሱን የግሎባሉን እንቅስቃሴ መሰረት አድርገን ሳይሆን የህይወት ጉዟችን የመንፈሳዊው ዓለም መመላለሳችን የመንፈስ ቅዱስን ህልውና የእግዚአብሔርን መኖር የእግዚአብሔርን ምሪት ተከትለን መኖር፣ ይሄ የምንማረው የመጨረሻው ክፍል ነው። በዚህ አሁን ባለን ክፍል ላይ እግዚአብሔር ይክበር ይመስገን። በጥቅሉ ይሄንን ይመስላል። ከቁጥር 1 እስከ 20 ያለው ሐሳብ እስካሁን ድረስ ያየነውን ክፍሎች የሚያጠቃልል ነው። እንግዲህ ሲጀምር እንደ ተወደዱ ልጆች ብሎ ነው የጀመረው። እግዚአብሔርን የምትከተሉ ሁኑ ነው የሚለው ቁጥር 1 እና ቁጥር 2 አይተነው ከሆነ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ምን ማለት ነው? እግዚአብሔርን የምትከተሉ ይሄ ቃል በሌላ ክፍል እግዚአብሔርን የምትመስሉ ሁኑ ተብሎ ተገልጧል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 16 እና ምዕራፍ 11 ቁጥር 1 ላይ ያለውን ቃል በማጣመር ይሄንን በግልጽ መረዳት ይቻላል። እግዚአብሔርን የምትከተሉ ሁኑ የሚለው ቃል እግዚአብሔርን የምትመስሉ ሁኑ የሚል ቃል ትርጉም እንዲኖረው ወይም ደግሞ ትርጉም እንዳለው ተነግሯል። እግዚአብሔርን የምንመስለው እንዴት ነው? እኛ የእግዚአብሔር ልጆች ነን።
እንደተወደዱ ልጆች እግዚአብሔርን የምትመስሉ ወይም እግዚአብሔርን የምትከተሉ ሁኑ ነው የሚለው ቃሉ። ልጆች ማንን imitate ያደርጋሉ? ማንን መሆን ይፈልጋሉ? ወደ ማን ማደግ ይፈልጋሉ? ማን ሲያደርግ ያዩትን ነው በህይወታቸው መተግበር ወይም መርህ role model ማድረግ የሚፈልጉት? ከወላጆቻቸው ነው። ምንም ጥርጥር የለውም። አንድ ልጅ አባቱ ሲያደርግ ያየውን ነው እያደረገ ማደግ የሚፈልገው። እንደ አባቱ act ማድረግ ይፈልጋል። የአባቱን ኑሮ መኖር ይፈልጋል። የአባቱን ተግባር መተግበር ይፈልጋል። ይሄ ልጅ ጠባዩ ነው። ስለዚህ ሐዋርያው እንደተወደዱ ልጆች እግዚአብሔርን የምትከተሉ፣ እሱን ተከትላችሁ፣ አባቱን ተከትሎ ነው ልጅ የሚያድገው። ስለዚህ እግዚአብሔርን መስለን ህይወታችንን እንድንመራ ነው መንፈሳዊው ህይወት፣ መንፈሳዊው እርምጃ፣ መንፈሳዊው ኑሮ የሚነግረን። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕት አድርጎ ስለእናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። የቁጥር 1 እና 2 ቃል ነው። መለኪያው ክርስቶስ ነው። ክርስቶስ እንደወደዳችሁ ነው የተባለ። ሌላውን የምንወድበት ፍቅር ልኩ ምንድነው? መስፈርቱ ምንድነው? ሚዛኑ ምንድነው ካለን ክርስቶስ እኛን የወደደበት ፍቅር ነው። ክርስቶስ እኛን ታግሶናል፣ እውነት። ክርስቶስ የእኛን በደል ሸፍኗል፣ እውነት። ክርስቶስ እኛን ምሮናል፣ እውነት። ክርስቶስ እኛን በርህራሄ ዝም ብሎ አልፎናል። እውነት ነው አይደለም? እውነት ነው። ታዲያ እኛ ወንድሞቻችንን በደል መሸከም ለምን አቃተን? የወንድሞቻችንን ትንሽ ስህተት ማለፍ አቅቶን ለምን ተቃጠልን በቁጣ? ለምን ገነፈልን? ለምን ትዕግስት አጣን? ለምን ጸባችን ጫፍ ደረሰ? የፍቅራችንን መለኪያ የመውደዳችንን ሚዛን ስላጣነው ነው። ወዳጆቼ ሌላውን ለመውደድ፣ ለሌላው ምህረት ለማድረግ፣ ለሌላውን በፍቅር ለማየት ስትጀምሩ immediately አይናችሁ ክርስቶስ እናንተን፣ ክርስቶስ እኛን የወደደበት የታገሰበትና ያፈቀረበት ፍቅር መለኪያ ሆኖ በፊታችን እንዲመጣ መንፈስ ቅዱስ ይርዳ። ያኔ ከቁጣችን እንበርዳለን። በደለኞች ዛሬ ድምስስ ቢሉ ደስ ይለናል አይደል? በደለኞች ዛሬ ቢፈረድባቸው፣ ዛሬ ቢጠፉ፣ ዛሬ የእግዚአብሔር ሰይፍ ከሰማይ ወርዶ ቢበላቸው ደስ ይለናል አይለንም? ጥያቄያችን እሱ አይደል? የት አለ እግዚአብሔር? ለምን እሳት አያወርድም? ለምን ሰይፉን አይልክም? ለምን ቁጣውን አይልክም ብላችሁ አታውቁም? አንተ ላይ ቢልክስ ምን ትሆን ይሆን? እኔ ላይ ቢልክስ ምን ሆን ይሆን? ምክንያቱም ከበደለኞቹ አንዱ እኔ፣ አንተ፣ እኛ አይደለንም? ምን እኛን የቻለበት ትዕግስቱ ለሌላው እንዲሆን ለምን አንፈልግም? ይህንን ፍቅር ማለቱ ነው። እግዚአብሔር ይርዳን ወዳጆቼ። ኑሮ ነው አይደል? ህይወት ነው። ተመላለሱ ነው የሚለው። በፍቅር ተመላለሱ፣ በፍቅር ኑሩ ማለት ነው። ይቀጥልና ቁጥር 3 ላይ ለቅዱሳን እንደሚገባ ግን ይላል። ምንድነው ለቅዱሳን የሚገባው ካልን ቅድስና ነው፣ ሌላ ምንም አይደለም። ዝሙት፣ ርኩሰት ሁሉ፣ መመኘት ሁሉ በእናንተ ዘንድ ከቶ አይሰማ ይላል። እናንተ ዘንድ የሚለው ክርስቲያኖችን ነው። እኛ ዘንድ ማለቱ ነው። እኔና እናንተ ዘንድ ማለት ነው። ምን አይሰማ? ዝሙት አይሰማ፣ ርኩሰት አይሰማ፣ መመኘት አይሰማ። በምኞት የተቃጠልን ከሆነ፣ በዝሙት የረከስን ከሆነ፣ በርኩሰት የተዋጥን ከሆነ የእግዚአብሔር ልጆች ይሄ ጉዳይ በእግዚአብሔር ፊት እጅግ የተጠላ ከመሆኑ የተነሳ በንስሐ ራሳችንን ካላጠብን፣ በንስሐ ራሳችንን ካልለወጥን፣ ካልተቀደስን፣ ካልነጻንበት የክርስቶስንና የእግዚአብሔርን መንግስት ርስት የሚያሳጣ ነው የሚለው። ከዚህ እንድንወጣ እግዚአብሔር ይርዳ። ቁጥር 4ን ስናይ የሚያሳፍር ነገር ወይም የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ ይላል። ይሄ ቧልተኝነትን፣ ተረትና ተረብን ይሆናል እኛ የምናስበው። አዎ እሱ አንዱ ክፍል ነው። ነገር ግን original ቃሉ የሚለው የግሪክኛው የሚለው even if historical background ኣቸውን ሁሉ እያመጣ ነው። ወዳጆቼ የግሪክ ከተማ በጊዜው ዋና የዝሙቷ ጣዖት የነበረችበት አፍሮዲቱ የነበረችበት ከተማ ነው። ሰው ወደ ግሪክ ይጎርፋል ለዝሙት ተግባር፣ ለርኩሰት፣ ለአመንዝራነት። የፍቅር አምላክ የዝሙት አምላክ የምትባለዋ ዋናዋ ከተማ አምላክ የነበረችበት ነው። ስለዚህ ቋንቋቸው ይሄ በጣም የወረደ እና ወደዚህ ወደ ዝሙት የሚገፋ አይነት ንግግር ማለት ነው።
Original script ኡ ሲታይ እንደሱ ነው የሚለው። ወይም ደግሞ ወደ ዝሙት የሚጋብዝ ወይም ዝሙት የተቀላቀለባቸው ቋንቋዎች፣ ንግግሮች ማለት ነው። እነዚህን አሁንም የክብር ቋንቋ፣ የመዝናናት ቋንቋ፣ ቀልድ፣ ጥሩ የሚስብ አድርገው የሚዝናኑባቸው ካሉ በነፍሳቸው ርኩሰትን እየጋበዙ እንደሆነ ይረዱት ነው የሚለው የእግዚአብሔር ቃል። በሌላ አነጋገር ለኛ በሚገባ ደግሞ የሚያሳፍር ንግግር፣ የሚያሳፍር ነገር ይለዋል። የስንፍና ንግግር ይለዋል። ምክንያቱም ሰነፍ የትኛው ነው ካልን even if እግዚአብሔር የሌለውን እኮ ነው መጽሐፍ ቅዱስ ሰነፍ የሚለው። ዳዊት ምን ይላል? ሰነፍ በልቡ እግዚአብሔር የለም ይላል። ይብል አብድ በልቡ አልቦ እግዚአብሔር። እግዚአብሔር የለሾች እኮ ጥበበኞች ነን ነው የሚሉት። Atheist ኦቹ የተማረ ነው ነው የሚሉት አይደል? መጽሐፍ ቅዱሳችን ግን የሚለው ሰነፎች ይላቸዋል። የነሱ ንግግር ሁሉ በደል ነው፣ ኃጢአት ነው። እግዚአብሔር የለም ከሚለው ጀምሮ በዚህ ክርክር፣ በዚህ ሐሳብ ጊዜ መውሰድ በራሱ በዚህ ንግግር መዋጥን ያመጣልና እነዚህ ንግግሮች በእናንተ ዘንድ ከቶ አይሰሙ ነው የሚለው። ከቶ አይሁኑ፣ ይልቁን ምስጋና እንጂ በሁሉ ማመስገን። ወዳጆች፣ ሌላው ከዚህ ትውልድ ከኛ ትውልድ አፍ የተወሰደው ነገር ቢኖር ምስጋና ነው። ምስጋና፣ ምስጋና። እስኪ እንደምን አደራችሁ ብሎ እግዚአብሔር ይመስገን የሚል መልስ አለው የፈረንጅኛ? እንደ ፊት ለፊት እየተያየን ቢሆንና እንዴት አድርጋችሁ ብትነግሩኝ ፊታችሁን እያየሁ ብንማር ይሄንን እንዴት ደስ ይለኝ ነበረ። ይሄ ክፍል አማርኛችን የኛ ቋንቋ የተለየ አድርጌ ቋንቋን ከቋንቋ ማበላለጥ አይደለም። ነገር ግን even if cultural background ኡን የሚገልጸው አይደል? እንደምን አደርክ ሲባል እንደምን አደርክ ብሎ እኮ አይደለም የሚመልሰው። ደህና እግዚአብሔር ይመስገን፣ እንደምን አደርክ፣ ጤና ይስጥልኝ ይላል። ለ good morning መልሱ good morning ይመስለኛል አይደል? ለ good evening መልሱ ያው good evening ነው አይደል? የምስጋና በር እንኳን ያለው አይመስለኝም። ላመሸው ጌታ፣ ላሳደረው እግዚአብሔር፣ ላዋለው ንጉስ። ስለዚህ በሁሉ እንድናመሰግን ይናገራል የእግዚአብሔር ቃል። ወደ ቁጥር 5 ስናልፍ ይህን እወቁ ይላል። Warning ነው እሱ፣ አስጠንቅቆት ነው። ይህን እወቁ፣ አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም ይላል። በክርስቶስና በእግዚአብሔር መንግስት ርስት የለውም። እስቲ እነዚህን ጥቅሶች አባሪ አድርገን እንድናይ እፈልጋለሁ። መጽሐፍ ቅዱሳችሁን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ አውጡ። አንድ ነገር አብረን እናንብብ ከዚያ ክፍል። ምክንያቱም ጉዳዩ ተስፋ የሚያስቆርጥ ጭልጥ ያለ ማስጠንቀቂያ ነው። እወቁ ነው ያለው። እወቁ፣ behold፣ እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ ብሎ ዝርዝር ከሰጠ በኋላ what the danger thing is በክርስቶስ እና በእግዚአብሔር መንግስት ውስጥ ርስት የለውም ነው የሚለው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ ምንድነው ያስተማረው ሐዋርያው? ከዚህ ጋር አባሪ አድርገን የምናየው ነገር ምን አለ? እንዲህ ይላል፣ ወይስ አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁምን? ይልና አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሬ ነው ማነብ ያለሁኝ። አትሳቱ ይላል። ይሄ ማስጠንቀቆት ነው። አትሳቱ፣ ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙትን የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ካለ በኋላ ከእናንተም አንዳንዶቹ እንደዚህ ነበራችሁ። You see, ነበራችሁ ነው፣ but not now። ነበራችሁ አኮ ይእዜ፣ ዛሬ አይደለም፣ ባለፈው ነበራችሁ። ያለፈን ታሪክ ነው የሚያሳየው። ነበራችሁ ስለተበላላችሁ ሰዎች እንዲህ ይላል፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ይሄ ቃል ብዙ ነገሮችን ጠቅልሎ የያዘ ነው። ደግሜ ላንብብላችሁ። ወይስ አመፀኞች ብሎ ነው የሚጀምረው። የእግዚአብሔር መንግስት እንዳይወርሱ አታውቁምን ካለ በኋላ ይሄ አመፀኝነት ምንድን ነው የሚገልጠው ካሉ በሰው ላይ አይደለም ያመጹት፣ በእግዚአብሔር ላይ ነው ያመጹት። You see, አንድ word abbreviation ተሰጥቶት አንድ part አለ አይደል? LGBTQ። What does LGBTQ? እያንዳንዱ ፊደሎች ለምን እንደሚቆሙ ለእናንተ ልተነትን ይገባኛል ብዬ አላስብም። ነገር ግን just memorize ለማድረግ እኮ ነው። Lesbians፣ gay፣ transgender አይደለም LGBT እና bisexuals። አሁን ይሄ ቀላጮች የሚለው bisexuals ማለት ነው። Not gay። ቀላጮች የሚለው በመጽሐፍ ቅዱሳችን ወይም ደግሞ በዚህ bisexuals እንግዲህ ከላይ ሲጀምር አመፀኞች ብሎ ነው። እነዚህ ሰዎች በማን ላይ ነው ያመጹት? በእግዚአብሔር ላይ ነው ያመጹት። በፍጥረቱ ላይ ነው ያመጹት። በአሰራሩ ላይ ነው ያመጹት። ልክ አይደለህም፣ እንዲህ መሆን ይችላል እኮ እያሉት ነው እግዚአብሔር። ይሄ አመጽ ነው። አመፀኞች ብሎ ነው የጀመረው እግዚአብሔር ቃል። ወንዱን ከሴት ጋር ብቻ እንዲጋባ ለምን አዘዝክ? እግዚአብሔርን እኮ ነው። ከወንድ ጋርስ ቢጋባ አመጽ አይደለምን? ሴቷን ለምን ከወንድ ጋር ብቻ እንድትጋባ አዘዝክ? ከወንዱ ከሴቷስ ጋር ብትጋባ ይሳመጽ። ኦ እግዚአብሔር ከምን አይነት ርኩሰት ነፍሳችንን እንደጠበቃት እንዲጠብቃትም እንደሚገባ ተመልከቱ። ሐዋርያው ቁጥር 11 ላይ ደርስና እየጻፈላቸው ያለው የቆሮንቶስ ክርስቲያኖች፣ በነገራችን ላይ የምናጠናው የቆሮንቶስን መልእክት አይደለም እንጂ የቆሮንቶስ ክርስቲያን የዝሙት የቆሮንቶስ ከተማ የዝሙት ምሳሌ እስከ መሆን የደረሰች ከባድ ከተማ ናት። በዘመኑ በዚያ ዘመን ይሄ መልእክት በተጻፈበት ዘመን ቆሮንቶሳዊ መባል ልክ ዛሬ እኛ ሰዶማዊ ነው እንደምንለው ማለት ነው። ሰዶማዊ ነው ማለት እኮ ከሰዶም የተወለደ ነው ማለት ነው። ሰዶም ከተማ ነበረች አይደል? ሰዶም ከተማ ነበረች፣ ገሞራ ከተማ ነበረች። እገሌ እኮ ሰዶማዊ ነው ማለት ከሰዶም የመጣ ነው፣ ሰዶም ተወልዶ ያደገ ነው ማለታችን አይደለም። ይሲ ይገባናል ምን ማለት እንደሆነ አይደል? ቆሮንቶሳዊ ነው መባል በዚያ ዘመን በዚያን በጳውሎስ ይሄንን በመልእክት በሚጽፍበት ዘመን የቆሮንቶስ ከተማ ተወላጅ ነው፣ ከቆሮንቶስ የመጣ ነው ማለት አይደለም። No, he's እንደዚህ አይነት ማንነት ያለው ነው የሚል ገለጻ በእናንተ መካከል ያል ቆሮንቶስ 7ን አይታችሁት ከሆነ ከባድ ዝሙት እንዳለ ይወራል። እንደዚህ አይነት ዝሙት በአሕዛብ እንኳን የለም እያለ ነው የጻፈላቸው። ስለዚህ አሁንም አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁም። Already completely dead፣ አይወርሱም፣ የተዘጋ ጉዳይ ነው። ስለዚህ ትውልዱን እንድንጠብቅ ጌታ እግዚአብሔር የትውልድ ቅሪት ያደርገን። ትውልዱ the coming generation እንዴት ልናድነው ልንታደገው እንደሚገባ። ስለዚህ እነዚህ በደሎች እነዚህ ኃጢአቶች ከሌላው ኃጢአት ይበልጣሉ ነው? ከሌላው ኃጢአት በተለየ የማይፋቅ ማንነት አላቸው ነው? ነገር ግን ማህበረሰብን የሚበክሉ፣ ትውልድን የሚያረክሱ፣ ዘመንን የሚበሉ በደሎች ሆነው ነው የሚታዩት። ለዚያ ነው ልምምዳቸውም ረጅም ሆኖ ለረጅም አጀንዳ ተይዞ የሚሰራባቸው። ስለዚህ ምድሪቱን ይውጣታል ተብሎ ከሚፈራው ከባድ ኃጢአት ዋነኛ ቀንድ ኃጢአት ሆነው ስለተጠቀሱ ነው። እግዚአብሔር ትውልዱን ከዚህ ይጠብቅ። በይበልጥ ያለንበትን ትውልድ ያለንበትን ዘመን ንስሐ ገብቶ ከዚህ መዳን ይቻላል። አዎ የእግዚአብሔር ቃል እንደሱ ነው የሚለው። አሁን ያነበብነውን መልእክት ምዕራፍ 6 ከቁጥር 11 ጀምሮ ያለው ልድገምላችሁ። ከእናንተ አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። እግዚአብሔር ይክበር ይመስገን። ቁጥር 6 ጋር ስንሄድ እንዲህ የሚል ቃል እንመለከታለን። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ ይላል። አስተውሉ። የማይታዘዙት የተባሉት አሁን እዚህ ቆሮንቶስ ላይ ያነበብናቸው አመፀኞች የተባሉት ናቸው። ያመጹት በሰው ላይ ብቻ አይደለም፣ በእግዚአብሔር ሕግ ላይ፣ በእግዚአብሔር ትእዛዝ ላይ፣ በተፈጥሮ ላይ ነው ያመጹት። ስለዚህ በእነዚህ ልጆች ላይ ምንድነው የሚመጣው ካላቸው የእግዚአብሔር ቁጣ ይመጣል ይላል። ሮሜ ምዕራፍ 1 ቁጥር 18 ጀምረን እስከ 29 ድረስ ወይም ደግሞ እስከ ምዕራፉ መጨረሻ ድረስ እንድትመለከቱ ጋብዛችኋለሁ። ተደጋግሞ ስላየ ነው ብዬ ነው፣ ደጋግመን ስላነበብ ነው ብዬ ነው። በእነዚህ ሰዎች ላይ የተጠበቀ ቁጣ አለ። የእግዚአብሔር ቁጣ በእነርሱ ላይ ይገለጻል ነው የሚለን መጽሐፍ። በእነዚህ ሰዎች ላይ የሚገለጽ የእግዚአብሔር ቁጣ አለ። ስለዚህ ማንም በከንቱ ንግግር አያታላችሁ። እነዚህ ሰዎች ከንቱ ንግግርን፣ የሚያታልል ንግግርን፣ የሚጎትት ንግግርን የተሞሉ ናቸው። ትውልዱን በሚያባብል በሚጎትት ንግግር ነው የሚስቡት። እንዳያታልሏችሁ ይላል። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ ካለ በኋላ ቁጥር 7 እና 8 ላይ ቀድሞ ጨለማ ነበራችሁ፣ አሁን ግን ብርሃን ናችሁ በጌታ ይላል። እንዲህ ነው ክርስቶስም እናንተ የዓለም ብርሃን ናችሁ ብሏል። ማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ ስናይ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ይላል። እውነተኝነት አሁን እናንተ ብርሃን ናችሁ ጨለማ አይደላችሁም ነው። በጨለማ ውስጥ ወይም በብርሃን ውስጥ አይደለም እያለ ያለው። Even ራሳችሁ ጨለማ ወይም ብርሃን መሆን ትችላላችሁ። አስቀድማችሁ ጨለማ ነበራችሁ፣ አሁን ግን ብርሃን ሆናችኋል በጌታ ነው የሚለው። የብርሃን ስራው ምንድን ነው? አሁንም ለሰከንድ ደቂቃ ልጠይቃችሁ። ለሰከንድ ምን ያደርጋል ብርሃን? ምን ያደርጋል? ይገልጣል። ሌላ ምን የሚያደርገው ነገር አለ? እስቲ ለራሳችሁ ለውስጣችሁ እርስ በርስ እንድትነጋገሩና ጥቂት ለራሳችሁ እንድትሉ ነው ሰከንድ gap እየሰጠሁ ያለው። ብርሃን ምን ያደርጋል? ቤት ውስጥ ያለው አምፖል ምንድን ነው የሚሰራው? እንደገባችሁ ቤት ውስጥ ምንድነው button የምትነኩት፣ ማብሪያ ማጥፊያ የምትነኩት ምን እንዲያደርግ ነው? ብርሃኑ ሰላም እንዲላችሁ ነው? ድምፅ አለው? Good afternoon ይላል፣ good evening ይላል፣ welcome ይላል። የሚያወጣው የሰላምታ ቃል አለው መብራቱ? የለም። ስለዚህ ምንድነው ስራው? ስራውን እንዲያሳያችሁ ነው፣ እንዲገልጥ ነው። በጨለማ ምንም ልታዩ አትችሉ። ቀጥ ብላችሁ አልጋው ሊመታችሁ ይችላል፣ ወንበሩ ሊመታችሁ ይችላል፣ ወዘተርፈ። የብርሃን ስራው መግለጥ ነው፣ መጮህ አይደለም። ድምጽ አይጮህም፣ እንደውም ወሬም የለውም bell ካልሆነ በቀር። So ክርስቲያኖች ነን እኛ። አሁን መግለጥ ትተን ጩኸት ነው ጩኸት። ስለዚህ ግለጡት ነው የሚለው። የሚገለጠው በምንድን ነው? በእውነት። አንዳንድ ጊዜ ደግሞ ይሄ ጩኸታችን የጨለማውን ስራ ከማስወገድ ይልቅ ወደ ጨለማ ስራ ሰዎችን ሲመራ እናያለን። ስለ ጸብና ክርክር ሲያደርግ ንትርክ። አሁን ክርስቲያኖች ሲገባው ሲረዳ መኖር ይተውና መናገር ይጀምራል። ህይወት መኖር ይተውና ንግግር ያደርገዋል ማለት ክርክር ይገባል። አንተ ገብቶሃል፣ አንተ እንደዚህ ነህ፣ ይሄኛው ነው ልክ፣ ያኛው ልክ። ኖሮ መግለጥ በህይወት ነው የሚገልጠው። ብርሃን አይናገርም እንደምታዩት ዝም ማለት ነው ብርሃን። የትኛውንም power ሻማ ብትጠቀሙ no word, no voice አይደል? ዝም ይላል፣ ግን እስከ ስርቻ ድረስ እየገለጠ ያሳያል። እንደዚህ ናችሁ ነው የሚለው። ክርስቲያን ከቋንቋው ይልቅ ህይወቱ የተገለጠ ነው። ስለዚህ በእውነት በጽድቅ በመኖር የጨለማን ስራ ይገልጣል። አፋችሁ ብዙ ሳያወራ በእውነት ስትኖሩ የአኗኗራችሁ ጉልበት፣ የአኗኗራችሁ ብርሃን፣ የአኗኗራችሁ ኃይል የክፉዎችን ክፋት፣ የስህተተኞችን ስህተት ፍንትው አድርጎ ነው የሚያሳየው። ፍንትው አድርጎ ቅልጥ ያለ ብርሃን በበራበት ቦታ ላይ መርፌ ወድቆ መች ይሰወራል? ምሳሌውን የዚያን ያህል ውሰዱት። ይቀጥልና እንደ ብርሃን ልጆች ተመላለሱ ይላሉ። ለጌታ ደስ የሚያሰኘውን እየመረመራችሁ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር የሆነውን ግለጡት ይላል። ከጨለማ ስራ ጋር አትተባበሩ። እንግዲህ በመጨረሻ የምናየው በምሳሌ ደረጃ ሶስት ነገር ተናግሯል። አንተ የምትተኛ ንቃ፣ ቁጥር 14 ላይ ከሙታንም ተነሳ ክርስቶስም ያበራልሃል የሚል ቃል ተናግሯል። እነዚህ ሶስት ነገሮች የክርስቲያንን ሕይወት የሚያመለክቱ ምሳሌዎች ናቸው። ክርስቲያን ምንድነው ያለው? በመጀመሪያ አንተ የምትተኛ ንቃ ነው ያለው። ቀጥና ከሙታን ተነሳ ነው ያለው። በሶስተኛ ክርስቶስ ይበራልሃል። እነዚህን አይተን እንጨርስ። እነዚህን አይተን እንደምድም የዛሬ ክፍላችንን። ጌታ እግዚአብሔር የተመሰገነ ይሁን። አንደኛ ክርስቲያን ከእንቅልፍ የነቃ ነው። ሮሜ ምዕራፍ 13 ቁጥር 11 ላይ ቅድም ተመልክተናል። ክርስቲያን ከእንቅልፉ የነቃ፣ ያፈጠመው እንቅልፍ የለም። ይሄ እንቅልፍ የምን ምሳሌ ነው ካላችሁት የኃጢአት የጨለማው ስራ ምሳሌ ነው። ከእንቅልፉ የነቃ ማንነት አለው። ምን ይላል ሮሜ ምዕራፍ 13 ቁጥር 11 ምንድነው የሚለን? እንመልከት እስቲ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ነው። አሁን እንደደረሰ የጨለማው ሰዓት አብቅቷል። ተነሱ፣ ነቅቷል፣ ነቅቷል። ወደ ስራ ሂዱ፣ ወደ ቀኑ ተቀላቀሉ፣ ከቤት ውጡ፣ ካልጋችሁ ላይ ተነሱ ነው። ስለዚህ ከተኛንበት የኃጢአት አልጋ የኃጢአት መኝታ ተስማምቶን ካለው የጨለማ ህይወት ብድግ ብለን ልክ ከእንቅልፉ ባኖ ረፈደብኝ ብሎ በሳይረን እንደተቀሰቀሰ ትጉህ ሰራተኛ መር ብለን ፍንትው ብለን ወጥተን እንድናመልጥ ነው እግዚአብሔር ቃል። ይሄ ይሁንላችሁ በዚህ ሌሊት የእግዚአብሔር ልጆች ከኃጢአት ውስጥ በንስሐ ብር ብሎ የመውጣት ብድግ ብሎ የመነሳት ከኃጢአት አልጋ ላይ ራስን ብድግ አድርጎ በጽድቅ ላይ ለመቆም የመወሰኛ ምሽት ያድርግላችሁ ጌታ እግዚአብሔር። በሁለተኛ ደረጃ ከሙታን የተነሳ ነው፣ ሕያው ነው ክርስቲያን። ይህንንም በሮሜ ምዕራፍ 6 ቁጥር 9 ላይ እንዲህ በማለት ገልጦታል ሐዋርያው። ቅድም እንዳየነው ሮሜ ምዕራፍ 6 ቁጥር 9 ላይ ምንን በሚል ቃል ነው የተጠቀመው ሐዋርያው? ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ እንድንኖር እናምናለን ይልና ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና ይላል። ስለዚህ ክርስቲያን ከሆነን በክርስቶስ ካለን ከሞት የተነሳ ማንነት ነው ያለን። በሞት ውስጥ የለንም፣ በእርሱ ግን አለ። ዮሐንስ በምዕራፍ 3 ቁጥር 16 ላይ ምንድነው የሚለው? በእርሱ የሚያምን አይፈረድበትም ይልና በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ጌታ ሲመጣ ይፈረድበታል፣ የምጽአት ቀን ይፈረድበታል ነው የሚለው? No፣ አሁን ተፈርዶበታል already ነው የሚለው። ቦታውን ስፍራውን ሄዳችሁ በደንብ አንብቡት። በሶስተኛ ደረጃ ክርስቲያን ከጨለማ ወደ ብርሃን የወጣ ነው። ክርስቶስ ያበራልሃል የሚለው ማለት ነው። ኤፌሶን ምዕራፍ 5 ቁጥር 14 አሁን ያነበብነው ማለት ነው። ለሱ አባሪ አንድ ጥቅስ ልስጣችሁና ልጨርስ። የእግዚአብሔር ልጆች ካለን ሰዓት አንፃር ክርስቲያን ከጨለማ ወደ ብርሃን የወጣ ነው። እግዚአብሔር ይክበር ይመስገን። በጨለማ ውስጥ ሆነህ ክርስቲያን ነኝ አትበል። በጨለማ ውስጥ ሆኜ ክርስቲያን ነኝ አልበል። ምክንያቱም ቃሉ አልወጣህም፣ የለህም፣ አንተ ክርስቲያን አይደለህም። ምክንያት ክርስቲያንማ ከጨለማ የወጣ ነው። አንተ በጨለማ ውስጥ እያለ፣ በኃጢአት ውስጥ እያለ፣ በመለያየት ውስጥ እያለ፣ በርኩሰት ውስጥ እያለ፣ እነዚህ ሁሉ የጨለማ ስራ ሆነው ሳለ ለምን ወጣሁ ትለኛለህ ይልሃል ቃሉ። ስለዚህ እግዚአብሔር ልጆች እንዲህ ይላል። ሁለተኛ ማነው የሐዋርያው ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይለናል። ክብር ለእግዚአብሔር ይሁን። ስለዚህ በጥቅሉ ከእንቅልፍ የነቃ ነው። እግዚአብሔር ይክበር ይመስገን። ክርስቲያን ከኃጢአት እንቅልፍ የተነሳ በጽድቅ ስራ የተሳተፈ ነው። ከሙታን የተነሳ ነው። በሞት ውስጥ የለም፣ በኃጢአት ውስጥ የለም፣ በበደል ውስጥ የለም። እሱ በጽድቅ ውስጥ በቅድስና ውስጥ እግዚአብሔርን በመፍራት በጎነት ውስጥ አለ። ከጨለማ ወደ ብርሃን የወጣ ነው። በጨለማ ስራ ውስጥ የማይተባበር ነው። በኃጢአት ስራ ደስ የማይሰኝ ነው። ይሄንን ጌታ አሳይቶናል። የዛሬው ክፍላችን በዚህ ያበቃል። የመከረን ያስተማረን የገሰጸን አምላካችን እግዚአብሔር ክብር ምስጋና ይግባው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቃሉን ደጅ ከፍቶ ላስተማረን ሕይወታችንን በቃሉ በኩል ላሳየን ለእግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር አሜን።